ሰላም፣ እንዴት ናችሁ? እንግዲህ አሁን የምናየው CSS image ነው። CSS image እንግዲህ HTML ላይ CSS image ን፣ I mean normal image ን እንዴት insert እንደምናደርግ እዚህ ጋር አይተናል። IMG ን ተጠቅመን ከዛ source ወይም ደግሞ SRC በመጠቀም እዚህ ጋር የ image ኣችንን URL ወይም ደግሞ location address በማስቀመጥ insert አድርገናል HTML ላይ፣ እዛ ጋር ታዩታላችሁ። ዛሬ ግን ምንድነው የምናየው? Like እዚህ image ን ሳንጠቀም ወይ ደግሞ source ወይ ደግሞ SRC ን በመጠቀም ሳንጠቀም image ን እንዴት insert እንደምናደርግ በ CSS property እናያለን ማለት ነው። So in CSS property for image፣ ለ image የምንጠቀማቸው important የሆኑ የ CSS property background image ናቸው። አንድ background image just image ኡን ወደ ምንፈልገው place ወይም div የሆነ box ውስጥ ሊሆን ይችላል። Like እንደ div፣ እንደ block quote ውስጥ ወይም ደግሞ የተለያዩ ቦታዎች ውስጥ ማስገባት የምንችልበት background image ነው። Then background repeat ማለት background image ተጠቅመን insert ስናደርግ unlimited የሆነ image ነው የሚገባ፣ ያ ራሱን ኮፒ አድርጎ ማለት ነው። የጠራነው image ራሱን ኮፒ አድርጎ ሙሉ body ውን ይይዘዋል። ስለዚህ በዚህኛው limit እናደርገዋለን። አንድ ይሁንልን ወይም ደግሞ horizontal ይሁንልን ወይም vertical ይሁንልን ብለን ማለት ነው። ከዛ እዚህ ጋር background position ነው፣ የ image ኣችን position የት ይሁን ብለን ለማስቀመጥ ነው። Background attachment just scrolling add፣ ለምሳሌ ኢሜጁ ትልቅ ከሆነ scroll ያስፈልገዋል ሙሉ image ኡን ለማየት ማለት ነው። ስለዚህ scroll ይኑረው ወይስ አይኑረው የሚለውን ለመጠቀም የሚያገለግል ነው። እየሰራን እንየው። Okay፣ እዚህ ጋር እንግዲህ ይችን አጠፋታለሁ፣ ምክንያቱም ይቺ አታስፈልገኝም። CSS ን ብቻ በመጠቀም ነው image ኡን insert ማድረግ የምፈልገው ማለት ነው። Image ኡን insert ማድረግ የምፈልገው። ስለዚህ እዚህ ጋር style እሄዳለሁ። Heading section ላይ እንግዲህ heading section style ን ስጠቀም embedded style sheet ነው የሚባለው ብያችኋለሁ። Heading section ውስጥ style ን ስጠቀም፣ ስለዚህ አሁን heading section ውስጥ ነው የምገባው። ማስገባት የምፈልገው normal body ውስጥ ነው። ስለዚህ body ን እንደ selector እጠቀመዋለሁ ማለት ነው። Body ን እንደ selector እጠቀምና just property ያስቀምጣለሁ ማለት ነው። ስለዚህ እዚህ ጋር body property ከምንላቸው ውስጥ የመጀመሪያው background ራሱ image ን insert የምናደርግበት ማለት ነው። ከዛ እንደዛ አድርገን URL እንጠቀማለን። URL፣ then URL ውስጥ image ኡን እንጠራዋለን። Quote፣ single quote እናደርግና ለምሳሌ የኔ image logo.jpg የሚል አለኝ ማለት ነው። JPG የሚል አለኝ። ከዛ colon እዘጋለሁ። ከዘጋው በኋላ like እዛ ጋር ሄጄ ቅድም የመጣልኝ ነው፣ እንደዚህ ሆኖ ይመጣልኛል ማለት ነው። እንደዚህ ሆኖ ይመጣልኛል። Unlimited ነው። ሙሉ background ኡ እስኪሞላ ድረስ image ኡን ራሱን ኮፒ አድርጎ ይመጣል ማለት ነው። ስለዚህ እንደዚህ image ኡን አስገባለሁ። ከዛ background ብዬ just repeat ላይ no repeat እለዋለሁ ማለት ነው። No repeat እለዋለሁ፣ ራስን አትድገም ማለት ነው። ከዛ እዚህ ጋር refresh አድርገው አንድ image ብቻ ይመጣልኛል ማለት ነው። ሁሉ ተቀንሶ አንድ image ብቻ ይመጣልኛል። አሁን እዚህ ጋር no repeat ነው ያልኩት። X axis ለምሳሌ horizontal ግን repeat ማድረግ ትችላለህ ማለት ከፈለኩኝ no repeat የሚለውን መጣና እዚህ ጋር X axis እለዋለሁ። X axis ራስን ማባዛት ትችላለህ አልኩት። ስለው X axis ያደርገዋል ማለት ነው። Y axis ካልኩት vertically ራሱን repeat ያደርጋል ማለት ነው። Vertically እንዲህ ሳደርገው ራሱን repeat ያደርጋል vertically። Okay፣ እንግዲህ እንደዚህ ካልን the next important property for image in CSS just background position ነው። Background position እንግዲህ እዚህ ጋር ኢሜጁ የት መቀመጥ እንዳለበት ለማሳየት ነው። Top ነው፣ I mean left ነው፣ right ነው፣ top ነው ወይም ደግሞ bottom ነው የሚለውን በሁለት Y axis መልክ አስቀምጣለሁ። ለምሳሌ እኔ አሁን right and ብዬ top ማለት እችላለሁ። Right top አልኩት። ከዛ በኋላ እዚህ ጋር ሄጄ just refresh አድርገው Right top ይመጣልኛል ማለት ነው። እዚህ ጋር no repeat Y ን የሚለውን ለእንትን ለ position እንትን ለማለት እንዲመቸኝ እዚህ ጋር no repeat ልበለውና ማለት ነው። No repeat አልኩት። ከዛ top ላይ መጣልኝ፣ top ላይ መጣልኝ። Right ለምሳሌ bottom ካልኩት፣ right bottom ካልኩት እዚህ ጋር refresh አድርገው right bottom ይመጣልኛል ማለት ነው። Left bottom ካልኩት like image ኡ እዚህ ጋር ይመጣልኛል ማለት ነው። እንደዚህ ይመጣልኛል። Center center ካልኩት ሁለቱንም X ም Y ም center then center ብለው center center ላይ ብለው image ኡ center ላይ ይቀመጥልኛል ማለት ነው። Center ላይ ይቀመጥልኛል። እንደዚህ ያህል መስጠት እንችላለን። በ number መስጠት እንችላለን። በ number ማስቀመጥ እንችላለን። ለምሳሌ 100% and 100% አልኩት። ይህ ማለት ምን ማለት ነው? 100% 100% ማለት ነው የ X axis 100% ማለት ከዚህ ይቺ 0% ነች። እዚህ ጋር ሂደን እዚህ ጋር 100% ነው የ X axis። የ Y axis ም እዚህ ጋር 0% ነው። ወደ ታች ሂዶ እዚህ ጋር 100% ነው ማለት ነው። ስለዚህ 100 100% ካልነው ኢሜጁ ይቀመጣል፣ እዚህ ጋር ይቀመጣል ማለት ነው። እዚህ ጋር ይቀመጣል። Refresh አድርገው እዚህ ጋር ይቀመጣል ማለት ነው። X axis ን ለምሳሌ 10% አድርገው ወይም 100%፣ Y axis 100% አድርገው X axis 10% ማለት እዚች አካባቢ ነች። ከዚህ ተነስተን 10% እዚህ ጋር ትሆናለች ማለት ነው። 100% ግን የዚህ ችግር የለውም። Just ከዚህ እስከዚህ ያለው vertically ስለሚቆጥር እዚህ ጋር ቢሆን 100% ነው። ስለዚህ ጋር refresh አድርገው ኢሜጇ እዚህ ጋር ትመጣለች ማለት ነው። ይችን like Y axis ን 100% ባረገው፣ Y axis ን 110% ባረገው የት ጋር ትመጣልኛለች? እዚች አካባቢ ትመጣልኛለች ማለት ነው። እዚች አካባቢ ትመጣልኛለች። ምክንያቱም የ X axis 10% እዚህ ጋር ነው። የ Y axis 10% ከዚህ ተነስቶ እዚች አካባቢ ይመጣልኛል ማለት ነው። And መሀል ላይ እንዲቀመጥ ከፈለኩኝ 50 50% ልስጠው። እዚህ ጋር 50% የዚህ ጋርም 50% ስሰጠው ምን ማለት ነው? Y axis ኡም 50% ነው። X axis ኡም 50% እዚህ ጋር መጥቶ ይቀመጥልኛል ማለት ነው። ይቀመጥልኛል ሳደርገው እዚህ ጋር ትቀመጥልኛል። ስለዚህ በ image ን በ CSS ላይ ተጠቅመን insert ማድረግ ምንድነው ጥቅሙ? በፈለግንበት ቦታ ማስቀመጥ እንችላለን። Wherever የትም ይሁን በ body ያችን ውስጥ የፈለጋችሁበት ቦታ ላይ image ኣችሁን ማስቀመጥ ትችላላችሁ ማለት ነው። Image ኣችሁን ማስቀመጥ ትችላላችሁ። ስለዚህ በጣም important ነው እዚህ ጋር። Then the last one just background attachment ነው። እዚህ ጋር like scroll value scroll ሊሆን ይችላል፣ inherit ሊሆን ይችላል፣ normal ሊሆን ይችላል። አሁን እዚህ ጋር scroll ሳደርገው አይጨምርልኝም። ለምን? ኢሜጇ ትንሽ ስለሆነች scroll አያስፈልገውም ማለት ነው። ግን በጣም huge ከሆነ image ኡ like image ኡን ለማየት scroll ያስፈልገናል። Automatically የራሱን እየጨመረ ስለሚሄድ scroll ያስፈልገናል ማለት ነው። Scroll ያስፈልገናል። ስለዚህ CSS ላይ image ን በዚህ መልኩ insert ማድረግ ትችላላችሁ ማለት ነው። በጣም important ነው። በ image ን CSS ተጠቅመን insert ማድረግ ማለት በፈለጋችሁ ቦታ በፈለጋችሁ position ማስቀመጥ ትችላላችሁ ማለት ነው። ማስቀመጥ ትችላላችሁ።